ትዝታ ዘአራዳ ፕሮግራማችን ባለፈው ሳምንት የፓሪስን ኦሎምፒክ ሰበብ አድርገን ስለ ኦሎምፒክ ትዝታ ተጨዋውተን ነበር። ዛሬም አንዳንድ ትዝታዎቻቸውን የነበሩ ያጫውቱናል። በፓሪስ አትሌቶቻችን ባስገኙልን ድል እንኳን ደስ አላችሁ እያልንና ለቀሪዎቹም ውድድሮች መልካም እድል እየተመኘን ወደ ኦሎምፒክ ትዝታችን እንዘልቃለን።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
አበበ ቢቂላ የሀገሩ ልጆች ኢትዮጵያውያን ብቻ ሳይሆኑ ወገኖቹ አፍሪካውያንና ትውልደ አፍሪካውያን የሩጫውን መድረክ በቁጥጥራቸው ስር አድርገው እንዲያብቡበትና እንዲደምቁበት የመጀመሪያውን የድል አበባ ዘር የተከለ ጀግና ነበር። አበበ ቢቂላ የሮምን ኦሎምፒክ ካሸነፈ በኋላ በማራቶን የሚደርስበት ጠፋ። አበበ ቢቂላ በሩጫ ዘመኑ አንድ ጊዜ ብቻ የቦስተን ማራቶን በሕይወቱ ለመጀመሪያ ጊዜ አምስተኛ ሆኖ ሲጨርስ በተወዳደረባቸው በየትኞቹም ዓለም አቀፍ የማራቶን ውድድሮች ሁሉ አንደኛ ሆኖ ከማሸነፉም በላይ አሯሯጭ ተወዳዳሪ እንኳን ሳይኖረው ተፎካካሪዎቹን የትና የት ጥሎ ብቻውን ነበር እየሮጠ የሚገባው። አበበ ቢቂላ የማራቶን ድሉን ቶኪዮም ላይ ደግሞ በድል ሲገባ ጋዜጠኛ ሰለሞን ተሰማ የዘገበውን እንስማ።
አበበን ለመቀበል በቀዳማዊ ኃይለ ሥላሴ አውሮፕላን ማረፊያ የተሰበሰበው ሕዝብ እጅግ ብዙ ከመሆኑ የተነሳ ብዛቱ ይህን ያህል ነው ብሎ ግምት ለመስጠት ያስቸግራል። የደስታ መግለጫቸውን ለመስጠት እቅፍ አበባና ልዩ ልዩ ሽልማቶች ይዘው የመጡት የኢትዮጵያ ስፖርት ወዳዶች እጅግ ብዙዎች ሆነው ይታያሉ። ወይዘሮ ውድነሽ ልጆ አሸንፎ በመምጣቱ የተሰማዎትን ደስታ ሊገልጹልኝ ይችላሉ?
ደስ ብሎኛል።
ዛሬ ጧት እንደሚገባ ቀደም ብለው አውቀዋል። ነገር ግን ሌሊቱን እንቅልፉ እንዴት ይዞት ነበረ?
አይ ወላድ ትገምት እንጂ የእንቅልፍን ነገር።
ደህና እንቅልፍ ተኝተው ነበር ወይስ ሲያስቡ ነበረ?
እኔ አይኑ ሳላየው ምንም ደህና እንቅልፍ ተኛለሁ።
አበበን በምን ቀን ነው የወለዱት? በምን ሰዓት ነው የወለዱት?
በነሐሴ አመ 30 ዕለት።
ሌሊት ነው ቀን ነው የወለዱት ወይስ ጠዋት ነው ወይ ማታ?
በ3 ሰዓት ጠዋቱ።
አበበ በልጅነቱ ያስቸግረውት ነበረ?
አዎ።
እንዴት ነው የሚያስቸግረውት?
ኃይለኛ ነው፣ ፈረሰኛ ነው። በዚህ ነው የሚያስቸግረኝ።
ይሮጥ ነበረ ብዙ?
አዎ፣ እሱን ስጠባበቅ ነበር ሙያ። ኃይለኛ ነው።
አበበ ስንተኛ ልጅ ሆኖ?
አበበ ሶስተኛ።
አበበ ባለፈው 4 ዓመት አሸንፎ የመጣ ጊዜ ከነበረው ደስታ የዛሬው ምን ያህል የተበላለጠ ነው?
የዛሬው ያይላል።
እሺ፣ አመሰግናለሁ።
ሮም ላይ ባሸነፍ አበበ ቢቂላ፣ ቶኪዮም ላይ ደግሞ አልሰጠም ለሌላ።
ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ መልካም ፈቃዳቸው ሆኖ በ18ኛው ኦሊምፒክ የማራቶን ውድድር አሸናፊ የሆነው አበበ ቢቂላንና ጓደኞቹን በታላቁ ቤተ መንግሥታቸው እጅ አስነስተዋል። አትሌቶቹ አበበን ከግንባር አድርገው ከግርማዊ ንጉሠ ነገሥት ዙፋን ፊት እንደቆሙ ጃንሆይ ለዝነኛው የማራቶን ጀግና የሚከተለውን ንጉሣዊ ቃል ተናገሩ።
በዚህ አሁን ባደረግከው እሽቅድድም ለሞላው ለሀገራችን ክብር ሲሰጥ ባንተ ያደረው እግዚአብሔር ታመህ እንኳን ተቀዶ ሰው በጤንነቱም ቢሆን የሚያቅተውን የእሱ ቸርነት ግን ባንተ አድሮ ለሀገራችንም ስም ሰጠ። ላንተም ማንም የማይሽረው ስም ነው ያገኘኸው። በዚህ እከሌ ረዳኝ፣ እከሌ ጉልበት ሆነኝ፣ እከሌ አስተማረኝ የምትለው ሁሉ ምክንያት ነው እንጂ ጉልበቱ የሚመነጨው ከእግዚአብሔር ብቻ ላይ ነው። ግን ለዚህ እርዳታም ላደረጉትና ለሰሩት ሲስካን በጣም የሚመሰገኑ ናቸው። ላንተም ሳይሰማ አይቀርም። ለሁሉም አሁን የምንሸልምህ ኒሻን እና የምንሰጥህ ማዕርግ ያንተ ብቻ ሳይሆን የሀገርም ጭምር ነው። እንኳን እግዚአብሔር የረዳ።
አንድ ሰው ሰርቶ ማለት አንድ ነገር ለማግኘት ስለሆነ በጥሩ ማለት ስራዬ ግርማዊ ቀዳማዊ ኃይለ ሥላሴ መልካም ፈቃዳቸው ሆኖ ማለት ይህንን ማዕረግ እድገት ሲሰጡኝ ደስታዬ ከልክ ያለፈ ነው። በእውነቱ መቼስ ባለፈው ጊዜ ሮም ተመልሰን ስንመጣ ሲቀበሉን በጣም ድንቅ ነው፣ የመጀመሪያ ስለሆነ። በሁለተኛው ጊዜ አሁን ሲደገም 100% የሮምን አቀባበል የሚያሸንፍ መሆኑን በዚህ አይነት አቀባበል የሆነ እንደሆነ እንኳንስ 42 ኪሎ ሜትር ከ195 ሜትር ይቅርና 100 ኪሎ ሜትር ከ195 ሜትር ቢሮጥም ቅር አያሰኝም። ይኸውም ማለት ይህ አቀባበል ይህ አቀባበል የደከመውን ሰውዬ ሞራሉን የሚቀሰቅስ፣ እኔም እንዲህ ሆኜ ለወደፊቱ ይቀበሉኛል ብሎ ሌላው ስፖርተኛ በኃይል የሚወዳደርበት አቀባበል መሆኑ ሰው አይዘነጋውም።
ስለ ቶኪዮ ኦሎምፒክ አቶ ታደለ ይድነቃቸው ያዘጋጁት ይድነቃቸው ተሰማ በዓለምና በስፖርት ዓለም የተሰኘው መጽሐፍ እንዲህ አስነብበዋል። የኢትዮጵያ ኦሎምፒክ ቡድን ወደ ቶኪዮ ከመሄዱ በፊት ከሮም የሚመሳስልና ሌላም ድንገተኛ ችግር ተፈጠረ። የበጀቱ ጉዳይ ከሮም ውጤት በኋላ ችግር አልነበረም። ይሁንና የአበበ ቢቂላ አሰልጣኝ ሜጀር ኦኒ ኒስካነን ወደ ቶኪዮ እንዳይሄዱ ከፍተኛ ቅስቀሳ ተጀመረ። ከብዙ ንትርክ በኋላም በተለይም አትሌቶች እንዳይቀርብን ብለው ስላመለከቱ በአማካሪነት እንዲሄድ ተፈቀደ። ይህ በዚህ እንዳለ አበበ ቢቂላ ለቶኪዮ ኦሎምፒክ ጉዞ 15 ቀናት ሲቀሩት ድንገት ታመመ። ይድነቃቸውና ኦኒ ኒስካነን ወደ ቀዳማዊ ኃይለ ሥላሴ ሆስፒታል ይዘውት ይሄዳሉ። የኢትዮጵያ ስፖርተኞችን በነጻ ያክሙ የነበሩት ጀርመናዊው ዶክተር ፍሪድሪክ ህመሙ ትርፍ አንጀት ስለሆነ በአስቸኳይ ኦፕራሲዮን መደረግ አለበት ይላሉ። ሌሊት ነው። ይድነቃቸውና ኦኒ ኒስካነን ይስማማሉ። አበበም ኦፕራሲዮን ያደርጋል። ተቃዋሚዎች ይድነቃቸውና ኦኒ ኒስካነን ጀግናውን አበበ ቢቂላን የሐኪሞች ኮሚቴ ሳይመክርበት አስገደዱት። የኢትዮጵያ ሁለተኛ የወርቅ ሜዳሊያ ዕድል ተበላሸ በማለት ጉዳዩ እንዲጣራ ለመንግሥት ያመለክታሉ። አምስት አባላት ያሉት የሐኪሞች ቡድን ጉዳዩን እንዲያጣራ ይወከልና ትርፍ አንጀት መኖሩና አበበም በአግባቡ ኦፕራሲዮን መደረጉን ያረጋግጣሉ። በዚህን ጊዜ የኢትዮጵያን ኦሎምፒክ ቡድን ወደ ቶኪዮ በመሪነት ይዘው የተጓዙት ክቡር አቶ ይድነቃቸው ነበሩ። አበበ ልዩ ፍጡር ነው። ኦፕራሲዮን ባደረገ በ40 ቀን በቶኪዮ ኦሎምፒክ ማራቶን ተወዳድሮ ለኢትዮጵያ ሁለተኛውን የኦሎምፒክ ወርቅ ሜዳሊያ አስገኘ።
ያው በቶኪዮ ኦሊምፒክ ጨዋታ ተካፍለን አሁንም አበበ ቢቂላ ኦፔሬሽን ባደረገ የትርፍ አንጀት በአንድ ወር ጊዜ ውስጥ እንደገና ሮጦ ማራቶን ለማሸነፍ ቻለ እና በዓለም ላይ ይህን አስደናቂ performance የፈጸመ እሱ ሆነ።
ክቡር አቶ ይድነቃቸው ተሰማ ኦፕራሲዮን ከተደረገ ጊዜ ጀምሮ እስከ ማራቶን ውድድሩ ዕለት ድረስ ምንም ሩጫ ልምምድ አላደረገም ነበር። አበበ ቢቂላ በዓለም አቀፍ የስፖርት ወዳጆች የታወቀና የተደነቀ ቢሆንም በኦፕራሲዮኑ ምክንያት ማንም ያሸንፋል ብሎ አልጠበቀውም ነበር። የውድድሩ ግማሽ ያህል እንደተካሄደ ውድድሩን በ5 ሰከንድ በመምራት ላይ ነበር። አበበ 22 miles እንደሮጠ ከተከታዩ ተወዳዳሪ 2.5 miles ርቀት ነበረው። ወደ ስታዲየሙ የገባው ሩጫውን ከጨረሰ በኋላ አርፎ የተነሳ እንጂ ሮጦ የገባ አይመስልም ነበር። ከሩጫው በኋላ የሰውነቱን ጡንቻዎች እንዳይተሳሰሩ እግሮቹና እጆቹን እያፍታታ የሰውነት እንቅስቃሴዎች ያደርግ ነበር። ስለ ውድድሩ እንዲህ ይላል። ለቢቂላ ምንም ሌላ ዘዴና ብልሃት አስፈላጊ አልነበረም። ፍጹም በሆነ ትኩረትና ትክክለኛነት ቀስ በቀስ ልዩነቱን እያሰፋና እየጨመረ ሄደ። የነበረው እጅግ ከፍተኛ እምቅ አየርም ሆነ humidity የኦፕራሲዮኑ ቁስል በአሯሯጡ ላይ ምንም አይነት ተጽዕኖ እንዳላቸው የሚታይ ምልክት የለም። ሰውነቱ ዝም ብሎ በቀላሉ ጎዳና ላይ የሚንሳፈፍ ነበር የሚመስለው። ኒስካነን በአነስተኛ ጉልበት እንዴት መሮጥ እንዳለበት አሰልጥኖታል። የቢቂላ የረጋና የለሰለሰ የእግሮቹ አካሄድ እና እንቅስቃሴ አልባ ጭንቅላቱ ውድድሩን ፍጹም ጥረት አልባ እንዲመስል አድርጎታል። ቻርሊ ሎቬት፣ Olympic Marathon: A Centennial History of the Games።
አበበ ቢቂላ ለጃፓን ከተማ ከንቲባነት ቢወዳደር፣ በዚያን ጊዜ ከንቲባ ምርጫ ነበረ። በ400,000 ሕዝብ ብልጫ ለአገሪቱ ከንቲባነት እንመርጠው ነበር ተብሎ እዛ ላይ ወጡ።
ታዋቂው ብስክሌተኛ ገረመው ደንቦባ።
አንድም ሁለት ጊዜ ደግመህ አሸንፈህ እንኳን ደህና መጣ ድልን ተጎናጽፈህ።
ቶኪዮ ላይ በተደረገው የ18ኛው ጊዜ የኦሊምፒክ ማራቶን ውድድር የዛሬ 4 ዓመት አሸንፎ የነበረው አበበ ቢቂላ የራሱን ሪኮርድ በ3 ደቂቃ ከ5 ሴኮንድ በመስበር ለሁለተኛ ጊዜ ድልን ተቀዳጅቷል። እስከ ዛሬ ድረስ በተደረገው የኦሊምፒክ ማራቶን ውድድር አንድ ሰው ደግሞ ሲያሸንፍ ኢትዮጵያዊው አበበ ቢቂላ የመጀመሪያው ሰው በመሆኑ መላው ዓለም አድንቆት በቴሌቪዥን ተመልክቷል። ይህ አበበ ቢቂላ በቶኪዮ ያደረገውን የማራቶን ሩጫ ተከታትሎ የተመለከተው ሕዝብ በብዛት ከፍተኛነት እስከ ዛሬ ድረስ ከተደረጉት የስፖርት ውድድሮች የመጀመሪያውን ደረጃ የያዘ ነው። አበበ ሆዱን ኦፔራሲዮን በሆነ በወሩ ይህን ድል በማግኘቱ ለሀገሩ ታላቅ ኩራት ከማትረፉ በላይ ለሌሎቹ የዓለም አትሌቶች ከፍተኛ የሞራል እንቅስቃሴ ሰጥቷቸዋል ሲል ቮይስ ኦፍ አሜሪካ የተባለው ራዲዮ ሀተታውን አብቅተዋል። በየዕለቱ ታትመው የሚወጡት የዓለም ጋዜጦች ስለ ኢትዮጵያዊው አበበ ቢቂላ ያላቸውን አድናቆታዊ አስተያየት በየአምዶቻቸው ላይ ሰፋ አድርገው ጽፈዋል። ምስሉንም አብረው በማውጣት ለሀገራቸው ሕዝብ አስተዋውቀዋል። ከነዚሁም ለምሳሌ በአሜሪካ ብቻ በየዕለቱ በ1761 ልዩ ልዩ ጋዜጦች አምድ ታትመው በሚወጡት 59,261,464 ኮፒ ላይ የአበበ አሸናፊነት ለራሱ ኩራት ለሀገሩ ክብር መሆኑን በማሞገስ በማድነቅና በማስተዋወቅ መልክ አስተያየታቸውን ሰጥተዋል። የአምሳ አለቃ ገዛኸኝ ደስታ በዚሁ በሰራዊቱ ስም ተወክሎ ሲናገር እንዲህ አለ።
በሮም ላይ አንደኛ፣ በቶኪዮ አንደኛ፣ አበበ ቢቂላ የማራቶን ዳኛ። ገመምተኛ ሆኖ ሮጦ ቢቀድማቸው የዓለም ታላላቆች፣ የዓለም ሊቃውንቶች፣ የዓለም ተመልካቾች፣ ስፖርተኞች ሁሉ በጣም ገረማቸው፣ በጣም ደነቃቸው። ለኢትዮጵያ ብቻ አይደለም እድሉ፣ አበበ አስመስግኗል አፍሪካን በሙሉ።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ። ጎናጸፍ።
ከሜልቦርን ኦሎምፒክ ጀምሮ በኦሎምፒክ
6 ዓመቴ ነበር እድሜ እና ማሞ chance አሁን ነው አለኝ ስዊድናዊ። መጨረሻውን ነው አፍላ ጎረምሳነ በርትተህ ታግለህ ሜክሲኮ ላይ ብታጣ ብታጣ መዳብ አግኝተህ መሄድ አለብህ። ምክንያቱም ወደፊት እስከ 45 ዓመት ድረስ ለመሮጥ ትችላለህ። እችን ብቻ አግኝ አለኝ። ይሄን ጊዜ ነው አልኩ እና ሜክሲኮ ደስ ያለኝ ነገር ቢኖር አገሬ መሰለኝ። መስከረም ስንት ቀን ነው? መስከረም 20 ቀን 25 ቀን ይሁን እንዲህ ነው ደረስ ነው። እኔ ጥቅምት ውስጥ ነው የሮጥኩት። ልክ እንደ ሀገራችን ነው። አየሩ ምኑ ምኑ እሸቱን በቆሎ እሸት ጥብስ እንደኛ ሀገር እየበላን ደረስ ነው። አሁን እዛ ስደርስ መጀመሪያ 10,000 ትሮጣለህ ተባልኩ። በገባን በ12ኛው ቀን እና 10,000 ያን ጊዜ ማጣሪያ የለም እንደምታውቀው፣ አፋሻ ጎንባሻ በሙሉ ገባ። 10,000 ሜትር አሁን ቀጠል ተነሳ ተባለ። 25 ዙር ነው እንግዲህ 10,000 ዙር። ገሰገስ ገሰገስ፣ ተፋጩ ተፋጨን ተፋጩ ተፋጩ። ይሄን ጊዜ በ10,000 ትንሽ የቀደመኝ ማራቶን ላይ ደግሞ እኔ አፈር አስጋጥኩት። አሁን 10,000 ሜትር ላይ እኔ ዝም ብዬ ሮጣለሁ። አንድ እንግሊዛዊ ነው የተጫወተብኝ። እሱ ነው የፈራሁት። እቺን ቴሙን አልፈራም እንግዲህ ኬንያዊን። አሁን ያ እንግሊዛዊ እሁዱን ያዘና ውልቅ አለ። መራሉ። አሁን እኔ ዝም ብዬ 10,000 አሁን ይሄ ኬንያ መጣና መራኝ። ሲመራ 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 ማታ ነው ሮጥ ነው ባውዛው ሮጠን አናውቅም። የእኛን ጊዜ በባውዛ በማብራት ሌሊት ነው። አሁን ያ ደወሉ ምስደወል አንድ ቀረ ማለት ነው እንግዲህ። ደወል ስደለል ፈረጠጠ፣ ፈረጠጥኩ፣ ፈረጠጠ፣ ፈረጥኩ፣ እግሩ ስር ገባሁ፣ እንደም ቀደምኩ። ቀድሜ ክሩ ጋር ለመድረስ እኔ አላወቅኩም። ክሩ ጋር ደርሼ አጓራ። ሲያጓራ እኔ ዞር ስል እሱ ክሩን ነካ። በብዙ እንኳን በቀደመኝ ብር አገኘው፣ እሱ ወርቅ አገኘ። ከአፌ እንደወሰደ ቁጠር አሉ ሰዎች። በዘዴ ነው አጓራ፣ አስደነገጠኝ። ይቀድመው ነበር አላወቅኩም። ለትንሽ ለትንሽ ፈረንጆች ሁሉ የሚሉት ያን ጊዜ እንደው ተቀድሜ እንኳን በአንድ ግማሽ ሜትር እንኳን በተቀደምክ አይቆጨንም ይላሉ። በጣም ከአፌ ውስጥ የዋጥኮ ነው የወሰደ ይሉኛል። አጓራ ትንፋሽ ሲያወጣ ነው ለካ እሱ ፍጥነት ለመጨመር ነው ያጓራ። በማራቶን ተገናኘን። አሁን ሊበቀለው ነው። በማራቶን አሁን አበበ ቢቂላ ነፍሳቸውን አወጣልኝ፣ ነፍሱን ይማረውና እንደተነሳን አበበ ቢቂላ ተኮሰ ሄደ። እኔ ቀስ ብዬ ታክ አድርጌ መከተል ጀመርኩ። እችን አየር መጠቀም አለብኝ አልኩ። አየሩ እንደኛ ሀገር ነው። በቆሎ እሸት፣ አተር እሸት እየበላን አሁን አበበ ይዟቸው ተፈተለከ። እሱ ነው የሚፈሩት፣ በጣም እሱ ነው የሚፈሩት። አሁን አበበ አለ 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 አለና ወደ 20 ኪሎ ሜትር ስንቃረብ ማሞ አለኝ፣ ነፍሱን ይማረው ወይ አልኩት። እነዚህ ሰዎች እንዳትለቃቸው፣ እኔ እግሬ የሚችል እግሬን ይሰማኛል ይላል።
እንዳትለቃቸው፣ እኔ እግር የሚችል አልመሰለኝም አለ። ግን ወጣለሁ አላለኝም። እሱ ለካ ለመውጣት አስቧል። አሁን ስል ስል እና ትንሽ እንደተጓዝኩ አጠገቤ የለም። ምን ስል አሁን ለትንሽ የቀደመኝ ይሄ ኬንያዊ በ10,000 እሱ ብቻ ነው ያለው። ማሙዬ እቺን ሰውዬ ተጠንቀቃሉ። ሰለሞን ተሰማ ነፍሱን ይማሩት። ጋዜጠኞች መኪና ላይ ሆኖ ይከተላል። ማሙዬ ወረቀት እንዲጠቅሎ ወረቀት ማሙዬ አይዞ አይዞ ጃፓን ሶስተኛው ነው ይከተላል። በርትተህ ብታጣ እንኳን መዳብ ወይም ብር እና ጃፓኑ ሩቅ ነው በርታ ማሙዬ ይላል ሰለሞን ተሰማ። ጠብቄ ስሎ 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 እኔ ምንም ድካም አልተሰማኝም። ባነስ እንደ አንድ ቦታ finish 32 kilometer 10 kilometer more ምናምን፣ አሃ 10 ኪሎ ሜትር ቀረች። አሃ ማሙ አልኩ ራሴን፣ 10,000 የኔ ነች አይደለም? አዎ ቆይ እንግዲህ እቺን ሰውዬ ልግሯ ያልኩና ከኋላ ሆንኩ። አሁን ስንሮጥ ኩርባ ቦታ ስንደርስ ድካም ምልክት ነው። ሌሎቹ ወደ ኋላ ማዞር ማየት ጀመረ። አሃ እቺ የድካም ምልክት ነች አልኩና ስንል ስንል 32 አልፈን ወደ 36 ስንቃረብ አሁን ይዞራል። እድ አልኩና እስቲ ሊዮ አልኩና ፑ ካጠገቡ አልኩና ሄድኩ። ስለው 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 አልተከተለም። አሁን ሰለሞን ተሰማ ምን ነው ጠፋብኝ አልኩ። ስለ አሁን ሰለሞን ተሰማ ኬት ኬት እንደመጣ አቁም ነፍሱን ይማረውና ማሞ ማሞ አለኝ ዛሬ አይበለኝና ሴኒያ ቀርቷል፣ ጃባ ነው የሚከተል። ተመስገን ቁልቢ ገብርኤል አልኩ። አሁን የሀገሬ ተመስገን አልኩ። ስል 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 አሁን ምድረ ጋዜጣ ምድረ ምኑ እና ርቀት 150 ሜትር ይሆናሉ። ልቤ ትፈንዳ እንጂ ቢቀደም አገር ያልገባ ሞት አለው በገዛ እጄ አልኩ። ነፋ አልኩ። ሽው ሽው ስል አሁን ዳገት ነች፣ ትንሽ ዳገት። ያችን ዳገት ቀዳ underground ገባን። መሬት ውስጥ ሮጦ ከመሬት ወጥቶ ስቴዲዮም መግባት ነው። አሁን የገዛ ጥላዬ ሊያስደነግጠኝ ያችን ጨርሼ ሜዳ ሲገባ የገዛ ጥላዬ ብቅ ስል ቀደመኝ። ኧረ ከየት መጥቶ ቀደመኝ አልኩና ዙረት ሲዞር ተወዳድሬ ሲጨርስ ዞር ለካ ጥላዬ ነው ያስደነበረኝ አልኩ። ምንም የለም ምን በሙሉ ቆሞ።
ደንግጠሽ አቤን ብትቆጪ ዞሮ ማልቀረልሽ የትም አታመልጪ። አንበሳው ክፍለ ጦር ዘወትር ምኞቱ ፍጹም ዞራ የለም ለሯጮች ፊቱ። ኢትዮጵያ ሀገሬ ክብር ይሰማሻል፣ አበበና ማሞን ሁለቱን ወልደሻል።
ውሂብ ማስረሻ በ5000 ሜትር በ semi final ተወዳድሮ ከአሸናፊዎቹ መካከል ሆኖ final ገብቶ የስድስተኛነት ስፍራ ያገኘና የኦሊምፒክ ዲፕሎም የተቀበለ ተወዳዳሪ ነው። ሁለተኛ መራዊ ገብሩ የክቡር ዘበኛ ባልደረባ ነው። መራዊ አዲስ አይደለም። መራዊ በሮም ኦሊምፒክ ጨዋታዎች በኢትዮጵያ ስም ተካፍሎ በ semi final ውድድር ገብቶ 46 ሰከንድ ከ7 አስረኛ በመግባት የአፍሪካን ሪከርድ አሻሽሎ የነበረ ሯጭ ነው። በአሁኑ ጊዜ 4 ዓመት ሙሉ ተስፋ ባለመቁረጥ እንደገና በሚገባ ተዘጋጅቶ በ400 ሜትር ውድድር፣ እንደውም ኢትዮጵያውያኖች በፍጥነት በአጭር ውድድር ተሰጥኦ የለንም በሚባልበት ውድድር ከ semi final አልፎ final ገብቷል። Final ለመግባት ከዚያ በፊት ሶስት ውድድሮች አድርጎ በሶስቱ ውድድሮች ከአንደኛ እስከ አራተኛ ባሉት ስፍራዎች እየወጣ ከዓለም ከተሻሉት ስምንት ተወዳዳሪዎች ጋር ገብቶ የስድስተኛነትን። አበበ ቢቂላ ለኢትዮጵያ የሰራው ውለታ በምንም አይነት መንገድ የሚደመሰስ አይደለም። ሁለት ጊዜ የኦሊምፒክን ማራቶን አከታትሎ ማሸነፍ ከዚህ ቀደም ማንም ሰው በምድር ላይ ያልፈጸመው ነገር እና ወደፊትም ሌላ ኢትዮጵያዊ ካልሆነ በቀር ሊፈጽመው ይችላል ብዬ የማላምንበት ነገር ነበረ በ1500 ሜትር እንዲሮጥ። ዳሩ ግን በዚያን ጊዜ የተፈቀደው ባጀት ስላነሰ ሊሄድ ተዘጋጅቶ ዛሬ እንደነገረኝ እንዲያውም ደሞዜ ሁሉ ተበድሬ ጉድ አድርጋችሁኛል ይላል። እኛ እድላችን በማራቶን እና በከፍተኛ በረጅም ሩጫ ስለሆነ ከ4 ዓመት በኋላ በረጅም ሩጫ ከሆነ የሚፈለገው በማለት ወደ 10,000 ሜትርና ወደ ማራቶን ተዛውሮ እንደገና ለቶኪዮ ኦሊምፒክ ጨዋታዎች ተመርጦ በቶኪዮ ውድድር በ10,000 ሜትር አራተኛ በመውጣት የኦሊምፒክ ዲፕሎማ የተቀበለ ጎበዝ ነው። ውድድሩ ስቴዲየም መሄድ በጣም ፈርተን እንሂድ አንሂድ ስንል በአንድ በኩል ማሞ ወልዴ የሚባል ኢትዮጵያዊ ፊት ፊት ይገሰግሳል የሚል የምስራች፣ በአንድ በኩል ደግሞ አበበ ቢቂላ እግሩን ታሞ የሶስተኛ ጊዜ ማሸነፍ እድሉ ተሰበረበት የሚል መርዶ ደረሰን። ሆኖም በዚያን ሰዓት መቼስ በማሞ ወልዴ ማሸነፍ ላይ ደስታችን ስለተመሰረተ ስንገሰግስ ስቴዲየም እስክንደርስ ድረስ ሬዲዮውን እየሰማን የማሞ ወልዴን ቅልጥፍና፣ ፍጥነቱን፣ አለመድከሙን እና እንዲህ ያለ አስደናቂ ታሪክ፣ እንዲህ ያለ አስደናቂ ሩጫ፣ የማይለወጥ እርምጃ፣ እየጨመረ የሚሄድ ጉልበት አይተን አናውቅም እያለ 2 ኪሎ ሜትር ይቀረዋል። አሁንም ከኋላው የሚታይ ሰው የለምና ኢትዮጵያ የወርቅ ሜዳሊያ አግኝታለች የሚል ማረጋገጫ ስናገኝ ስቴዲየሙ ገብተን ከኢትዮጵያ ከአሜሪካን የሆነ ምስጋናችንን እናቀርብለታለን።
የሀገራችን የስፖርት አባት ይድነቃቸው ተሰማ።
ሮም በባዶ እግሩ፣ ቶኪዮ በጫማ፣ ድል ነሺው አበበ በሁለቱም ከተማ። አበበ ቢወጣም በእግር ወለምታ፣ ማሞ ድል ነሳ በመስጠት ሰላምታ።